ሰላም guys፣ እንዴት ናችሁ? ሰላም ናችሁ ሆይ? Okay፣ ዛሬ ደግሞ አዲስ ትምህርት ከባለፈው የቀጠለ ይዤላችኋለሁ። በዚህኛው ትምህርት ደግሞ የምናየው እንግዲህ በባለፈው diatonic major scale፣ ከዛ የ diatonic የ chord composition ኦቹን፣ ከዛ ትዝታ major scale የእሱንም የ chord composition ኦችን አየን። አሁን ዛሬ የምናየው ምንድን ነው? ቀጥታ harmony chord ኦቹ። Okay፣ chord composition ኑን ማወቅ አንድ ነገር ሆኖ ከዛ ውስጥ ግን ዜማ ስታጅቡ ወይም ራሳችሁን ስታዩ ወይም ለሰው ስትጫወቱ ግን harmony chord ኦቹን ነው የምታዩት ማለት ነው። በእነሱ ነው የምትጫወቱት። ዛሬ እሱን ነው ቀጥታ ማሳያችሁ። በመዝሙር ነው ማሳያችሁ። ያው እኔ በመዝሙር ነው ማስተምረው። ስለዚህ በ D diatonic major scale ላይ የ D ን አባላቶች ያሳያችሁና የእሱን chord composition ኦችን ደግሞ እናያለን ማለት ነው። Okay፣ ስለዚህ ቀጥታ ወደዛው እንሂድ። ዛሬ የመረጥኩት መዝሙር የተስፋዬ ጋቢሶ ቁጥር 4 ላይ ያለውን መዝሙር ነው። በእምነት እኖራለሁ ጌታዬን አውቃለሁ የሚለውን መዝሙር ማለት ነው። በሱ reggae beat ነው ያለው፣ 2 በ4 ማለት ነው። በሱ ላይ የ chord composition ኣችንን እንሰራለን ማለት ነው። Okay። So እንግዲህ አሁን እዚህ ጋር እንደምናየው በ D scale ላይ ነው ይሄ መዝሙር የሚጫወተው እና የ D diatonic major scale ውስጥ ያሉትን chord composition ኦችን ነው ማሳያችሁ እና ዋና ሰባቱን ማሳያችኋለሁ። እኛ ግን በዚህ መዝሙር ላይ የምንጠቀመውን ደግሞ ከዛ ውስጥ select አድርገን እናወጣለን ማለት ነው። Okay፣ አሁን እንግዲህ የ D diatonic major scale ያው ይሄ ነው። Okay፣ ስለዚህ አሁን ለዚህ chord የመጀመሪያው first ላይ ያው D major አለ፣ D major፣ ሁለተኛው ላይ E minor፣ E minor አለ፣ ከዛ F sharp minor፣ ከዛ G major፣ A major እዚህ፣ ከዛ B minor፣ ከዛ C sharp minor ይሆንና ከዛ ወይም diminished ይሆንና ከዛ ተመልሶ ወደ D ይመለሳል ማለት ነው። Okay፣ ስለዚህ አሁን እዚህ መዝሙር ውስጥ ይህን ሁሉ ሰባቱንም chord ኦች እጫወታለሁ ወይ? አልጫወትም። የ harmony chord ኡን ነው አሁን ማሳያችሁ ማለት ነው። Okay፣ ይሄ ደግሞ ድምፅ ባረፈበት ባረፈበት ላይ ለምሳሌ D ላይ ሲያርፍ D ን፣ E ላይ ሲያርፍ E ን አይደለም የሚይዘው፣ F sharp ሲያርፍ F sharp ን አይደለም የሚይዘው ማለት ነው። ይሄ ይገባችኋል። የ harmony chord ኡን ነው ማሳያችሁ። ከዚህ አሁን ካሳያችሁ chord ኦች ውስጥ አልወጣም። አዲስ chord የለም ማሳያችሁ። ግን መዝሙር ስታጅቡ ግን harmony chord ኡን ነው የምታጅቡት እንጂ አናት አናቱ ላይ ድምፅ ባረፈበት ባረፈበት ላይ አታጅቡም ወይም chord አትይዙም ማለት ነው። ስለዚህ እኔ ህግ አይደለም፣ አንድ ሰው harmony chord ኦችን ሲሰራ በተለያየ አይነት አቅጣጫ ሊሰራው ይችላል። በአራት በአምስት አቅጣጫ ሊሰራ ይችላል። እኔ ግን ለዚህ መዝሙር የተመቸኝን የ harmony chord ኡን ነው ማሳያችሁ ማለት ነው። ለዚህ መዝሙር የተመቸኝን በ D ላይ ነው። Okay፣ ስለዚህ ከዚህ ውስጥ select አድርጌ የወሰድኳቸው chord ኦች ከሰባቱም አሁን ካሳየኋችሁ ውስጥ D major ኡን ወስጄዋለሁ። G major እንይዛለን እዚህ መዝሙር ውስጥ። ሌላ አዲስ B minor እንይዛለን። ከዛ A7 ን እንይዛለን። A major እንደዚህ ነው። እችኛዋን ስትጨምሯት ግን እችኛዋን ስትጨምሯት ወይም G ን ስትጨምሩት seven ይሆናል ማለት ነው። A7 ይሆናል። ሌላ ማን ነው? B ብያለሁ። E minor ን ወስደዋለሁ። E minor በቃ G፣ D። ስለዚህ በእነዚህ chord ኦች ላይ ብቻ ነው የምሰራው ማለት ነው። D አለ፣ G አለ፣ B minor 3፣ A7 4፣ E minor 5። አምስት chord ኦችን ወስዳለሁ ማለት ነው ከዚህ ውስጥ። Okay, so እሺ፣ አሁን አንድ ጊዜ እኔ በ rhythm ከፍቼ ቃናውን ተመልከቱት። እሱ ላይም እንደምታዩት ልክ የሴቱ ጋራ chord ኡ እንደሚያዝ ያው እሱ ጋራ አለላችሁ ማለት ነው። ልክ ቦታ ቦታው ላይ ስትይዙ rhythm ኡንም ትጠብቃላችሁ አብራችሁ ማለት ነው። ከ rhythm ውጭ አትሆኑ። Okay፣ ስለዚህ እስቲ ከፍቼው አንዴ ልስራው እኔ በዚህ፣ ከዛ chord ኡን አበራለሁ። Okay፣ እንግዲህ እንደሰማችሁት ቃናው ይህን ይመስላል ማለት ነው። እስቲ እኔ ደግሞ በቀኝ እጄ ሳልጫወት እየዘመርኩኝ ትንሽ እንግዲህ ላንጎራጉር መሰለኝ ያልኩኝ ቃናውን እዩት፣ የ chord composition ኑን ቃናውን እዩት። Okay። ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተክያለሁ፣ ወጀቡን ሳልፈራ ታግዬለታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። So ምንም አልልም። Okay፣ ይህን ይመስላል እንግዲህ ቃናው። Yeah፣ እሱ ላይ እንደምታዩት እኔ ተመቸኝ የ harmony chord ኡ ይህን ይመስላል። ይህን እንግዲህ ያው ብትፈትሹት ባረፈበት ባረፈበት ድምፅ ላይ አይደለም chord ኡን የያዘው ማለት ነው። Okay፣ አሁን ቀስ ብለን ብናየው ለነገ አይጨንቀኝ ወይም ደግሞ ከላይ ከቁጥር 1 ብንጀምረው ከምድር በላይ ቢሆን እዚህ ድረስ D ን ነው የተያዘው። ይሄ ሁሉ እስከሚባል D major ነው። Okay፣ አሁን እዚህ ጋር normally F sharp ላይ ነው እሱ ያረፈው። የተያዘው chord ግን G ነው። ከሰማይም በታች አሁን እዚህ D ነው፣ chord ኡም D ነው። Okay፣ መግባት መውጣታችን፣ አይ አሁን እዚህ ጋር መግባ፣ አሁን ይሄ A ነው normally፣ የተያዘው chord ኡ ግን D ላይ ነው ማለት ነው። መግባት መውጣታችን ዘወትር ዘወትር ተመልካች፣ እዩት፣ ዘወትር ተመልካች የሚለው ያረፈው E ላይ ነው። የተያዘው chord ግን A7። Okay፣ እንደየ አሁን እዚህ ጋር ራሱ እዩት። እንደየ እዚህ ጋር አሁን A ነው normally ድምፁ የገባው፣ chord ኡ ግን ተመልሶ ወደ D ገብቷል። ይሄ ነው harmony chord ማለት።
እንጂ እንደ ኢየሱስ ብዬ A minor ን ይሄ ስለገባ A minor ን ቢይዝ ያስጠላል። So ይሄ ነው harmony chord ማለት። ይሄንን በጣም ከገባችሁ በቃ አሪፍ የ chord taste ይኖራችኋል ማለት ነው። ጊታር ላይም keyboard ላይም እነዚህን chord ኦች እንግዲህ በተቻለኝ አቅም በተለያዩ ዜማዎች ይህንን ላስገባባችሁ ሞክራለሁ። የ harmony chord ኦች ቃና እንዲገባችሁ ማለት ነው። ማንን አገኛችሁ? ከዛ ይሁት የህይወት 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 አሁን A ነው የተያዘው chord ግን D ነው። የህይወት ዋስትና፣ የህይወት ዋስትና አያችሁት የሚለው B ላይ ነው፣ chord ኡ ግን G ነው። የህይወት ዋስትና ቤዛ ሚሆናል። A7 ይገባል። ሚሆናችሁ ይሆናል ማለት ነው። እንዲህ ለያየታችሁ ስታዩት ድምፁ ያረፈበትና እዚህ ጋር chord የሚያዘው አንድ አይደለም፣ ግን ያምራል harmony chord ኡ ስለሆነ ማለት ነው። Okay, so አንዴ እስቲ ቃናውን እንትን ለማለት አንዴ ደግመን እንበለው። ያው ሌሎችንም ቁጥሮቹ እንደዛው ናቸው። ከምድር በላይ ቢሆን የሚለውም ያው ሁለተኛው ላይ ነገ አይጨንቀኝም፣ ሶስተኛው ፈቃዱ ሲል ያው ነው። የ chord composition ኑ ያው ስለሆነ ሁሉንም እንትን አናደርገው ማለት ነው። አንድ አይነት ነው። እናንተ እሱ ላይ ያያችሁ ስሩት። ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛ ሚሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተክያለሁ፣ ወጀቡን ሳልፈራ ታግዬለታለሁ፣ የክብር ሽልማቴን ከእጁ እረከባለሁ። So እንግዲህ ይህን ይመስላል። I think ለዛሬ ይበቃችኋል። እሱ ላይ እንደምታዩት እንግዲህ ሌሎችንም ቁጥሮች ልክ በዚሁ መሰረት መጠንቀቅ ያለባችሁ እንትኑ chord ኡ የተጻፈበት ድምፅ ላይ chord ኡን ለመያዝ ሞክሩ ማለት ነው። Rhythm ኡ ልክ እሱ ጋር ነው የሚገጥምላችሁ። ከምድር እዚህ ጋር ነው አለ። ከምድር rhythm ኡ ይከፈት ድም ከምድር በላይ ቢሆን ከሰማይም በታች ረግጦ ነው መግባ መግባት መግባ ባ የሚለው ላይ ነው አሁን D የሚያዘው። Okay። መግባት መውጣታችሁ ዘወትር ተመልካች rhythm ኡ ላይ እንደ እንደ ሲል D ይገባል ማለት ነው። Look፣ እንደ ኢየሱስ ያለ ማንን አገኛችሁ ች የሚለው ላይ ቀጥታ G chord ገባ። ይኸውት የህይወት ዋስትና ቤዛ ሚሆናችሁ። Okay። በእምነት እ የሚለው ላይ ነው D። በእምነት እኖራለሁ፣ ጌታዬን የሚለው ላይ ጽኑ አምባ ተተግኜሃለሁ። ያችሁት የቱ ጋር ተተገኘ እዩታ ወጀቡ አያችሁት እዚህ ጋር ወጀቡ chord ኡ ወጀቡ አልፈራ ታግዬ እወጣለሁ፣ የክብር ሽልማቴን ከእጁ እረከባለሁ። ልክ እዚህ የክብር B chord የክብር ሽልማቴን እጁ እረከባለሁ። እንዲህ ነው ረግጦ የሚገባው። B ዳ ዳ E ዳ A ተመልሶ እዚህ ይገባል ማለት ነው። ያ B ዳ E A ምንድን ነው የሚሆነው? B E A D የክብር ሽልማቴን ከእጁ እረከባለሁ። ያ ልክ እንትኑ ላይ keyboard ስትጫወቱ አሁን ይሄ ቀይ የሚያበራበት ላይ እሱ ላይ bass ኡ የሚረግጥበት ቦታ ላይ ነው እና እሱን ተጠንቅቃችሁ መስራት አለባችሁ። እንትኑ rhythm ኡ እንዳይገለበጥባችሁ መጠንቀቅ አለባችሁ ማለት ነው። ለዚህ ነው ልክ የተጻፈበት ቦታ ላይ ድምፁ እሱ ላይ ስለሚያርፍ ነው ሆን ብዬ ነው እሱ ጋር እንትን ያደረኩት እና እሱን እየተከተላችሁ ስሩት ማለት ነው። Okay እሺ፣ እንግዲህ ዛሬ በቃ በሽበሽ ነው፣ አሪፍ ነው። እንዲህ እያለን እንግዲህ ሙዚቃችንን የሙዚቃ ትምህርታችንን ህይወት እየሰጠን ነው እንሄዳለን። አሁን ደስ ይላል አይደል? የ chord composition ኦችን ማወቅ፣ በ harmony chord ደግሞ መዝሙር መስራት፣ በ harmony chord ማጀብ ምናምን ደስ ይላል አይደል? በቃ ይህንን ነው እንግዲህ እያየን እያየን የምንሄደው ማለት ነው። Rhythm እንድታውቅ ያደርጋችኋል። Harmony chord ኦችን ቃናውን እንድታውቅ ያደርጋችኋል ማለት ነው። እንግዲህ ይህንን ተለማመዱ። I hope ደስተኞች እንደሆናችሁ። በሌላ ጊዜ ደግሞ ያው በሌላ እንደዚሁ አይነት ብዙ እየደጋገምን እንሰራለን። ያ የተለያዩ መዝሙሮችን የ chord composition ኑን ወይም ደግሞ እንትኑን ሰጣችኋለሁ ማለት ነው። የ harmony chord ኡን እንደዛ እየሰራው እየሰራው አሳያችኋለሁ ማለት ነው። እንግዲህ ተለማመዱ። Yeah, subscribe ማድረግ አትርሱ፣ share ማድረግ አትርሱ። ለዛ አያስተምርም፣ ስቀልድ ነው። እና እንደዛ እናደርጋለን። እንግዲህ ከሚቀጥለው ቸር እንሰንብት። መልካም ጊዜ ይሁንላችሁ። ቻው።